የሚባለውን መንፈስ ከነሱም ብሰማ ከነሱ ጋር ብሄድ የሚያደርግብኝን ነገር ነገረኝ። ውስጤ የዛለት ምርር ያለ ነገር ገባ። ጴንጤ የተባለውን አካል ላለመስማት ማለት ነው። ለዚህ ነው እግዚአብሔርም ቃል ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ያለበት ምክንያት እንዳንመጣ የሚያደርግ ሌላ ኃይል ስላለ ነው፣ አሳሪ ኃይል ስላለ ማለት ነው። እና ከዛ ምርር ያለ ነገር ገባብኝ። ቢናገሩ ድንገት እንኳን ብሰማ ባገኘሁት ነገር እንደምመታቸው ወሰንኩኝ። በዚህ ውሳኔ ውስጥ እያለውኝ ኪሴ ብር ይዤ ነበር። አይሱዚ ቀጥሬ ያለው ለሚቀጥለው ቀን ለቅዳሜ አይሱዚውን መጣልኝ። እኔ አስፓልት ድረስ ሄድኩለት። ሄጄ ቀርሳ ከተማ 57 ኪሎ ሜትር ርቀት ሄጄ እቃዬን ገዛዝቼ ሌሊት 7 ሰዓት ልንወጣ ተቀጣጥረን ሳለ ትንሽ የገዛሁት እቃ መኪና የማያስገባበት ቦታ ነበር። በጋሪ ለማስወጣት እዛ አድሬ ሳለ ሌሊት ለመውጣት 5 ሰዓት ከምናምን አካባቢ ያ ገዙ የነገረኝ ቃል ማርቆስ ምዕራፍ 16 እና ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለውና ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለውን ሰማሁት። መጣብኝ። ያንን ቃል ሲመጣብኝ ከአልጋዬ ላይ ወረድኩና እንደዚህ ቁጭ ብዬ ማሰብ ጀመርኩኝ እና ማሰላሰል ጀመርኩኝ። አውሊያዎች የሚሰሩትን ስራ፣ ማህበረሰቡን ስቃዩን፣ እብደቱ፣ ይህ ህመሞች እና እርስ በርስ ግጭት ሲመጣ ሲያሳቅሉ ሰዎች የሚያብዱት፣ የሚሞቱት፣ ይህ መኪና የሚገለበጠው፣ አየር ላይ የሚሰራ ስራ ምናምን እያንዳንዱን በሙሉ በሀሳቤ እያሰብኩኝ ስቀጥል እውነትም አውሊያዎች ሴጣን እንደሆኑ ገባኝ ማለት ነው። ሲገባኝ የእግዚአብሔር ቃል እውነት እንደሆነ፣ ልጁ የነገረኝ እውነት እንደሆነ ስረዳው እንደዚህ አልኩኝ። ባፌ በአእምሮዬ በጣም አስብኩና ሲፈነዳ ባፌ እንደዚህ አልኩኝ፣ እውነትም አውሊያዎች ሰይጣን ሳይሆኑ አይቀሩም አልኩ ስል ወዲያው ሰሙኝ ማለት ነው። ዳግም ሳልወለድ እነሱን መቃወም ጀመርኩ። ልክ ይህን ስል እውነት እላችኋለሁ እንደ ንፋስ ነገር መጣ፣ እቤት ውስጥ መጣ እና ደንግጬ ስቆም ሁለት እግሬን መታው። ሁለት እግሬን ሲመታው እግሬ paralyze ሆነ። ሁለት እግሬ paralyze ሲሆን በጣም ደነገጥኩ፣ ወደቅኩኝ። ማልቀስ ነው የጀመርኩ። ከኔ በታች ሌሎች እህቶች እና አሉ፣ ወንድም አለኝ እና እኔ ነኝ የምንቀሳቀሰው ስራ ላይ እና በጣም አዘንኩኝ። ማዘርም ኃላፊነቷን አውቀዋለሁ። በጣም ተጨነቅኩ። ወይኔ ተበላሸው፣ ወይኔ ተበላሸው እያልኩኝ መጮህ ጀመርኩ። ስጮህ አማራጭ አጣው። በእጄ ብድግ ብዬ እግሬን አንስቼ አልጋ ላይ አድርጌ፣ በሩ በዚህ በኩል ነው፣ እንደዚህ ነው አልጋው። ተኛው። ተኝቼ ሳለ መጣና እንደ አውሊያ አነቀኝ። አውሊያ ማለት ያው አጋንንት ነው። አነቀኝ። ሲያንቀኝ ታገልኩት፣ ከአቅሜ በላይ ሆነ እና ኃይል ያለቀ በውስጤ። ሲያልቅ አሁን ሕግ ብትል ቤተሰብ ብትል የሚደርስልህ የለም። ያለኝ አማራጭ አንድ ብቻ መሆኑ ገባኝ። ያ ጴንጤ የነገረኝ ኢየሱስ ክርስቶስ ሞቶ ተነስቷል ብሎኛል። እውነት ሞቶ ከተነሳ ዛሬ እኔን ያድነኝ ብዬ በልቤ አሰብኩኝ። ከዛ በልቤ እንደዚህ አልኩት፣ እውነት ኢየሱስ ክርስቶስ የጴንጤዎች አምላክ እባክህን ሞተ ከተነሳ ድረስልኝ አልኩት። ስለው ወንድሞቼ እናቶቼ እንዴት ተከፈተ እንዳትጠይቁኝ አላቀውም። ጭንቅላቴ ግን ተከፈተ። ልክ ይህንን በልቤ ስናገር ጭንቅላቴ ተከፍቶ ውጪ ማየት ጀመርኩኝ። ውጪ የማየው አካል ከራስ ፀጉሩ እስከ እግርና እጆቹ ጥፍር ድረስ በፍቅር የተሞላ ማንነት ነው ያለው። አያወራም፣ የሚያስበውን ግን ትሰሙታላችሁ። ፍቅርና ርኅራኄ የተሞላበት መልክ ነው ያለው። ፀጉሩ ነጭ ነው፣ ዝርግፍ ያለ ነው። ፊቱ በጣም ቆንጆና ብርሃን የበራው ነው። እችን የምታክል ብረት ይዟል። ለአይን የሚከብድ ብርሃን ይዞረዋል። እና ከዛ በዛ በሚያምር እጣቱ እኔ ዝም ብዬ እያየሁት ወደድኩት። በጣም በፍቅር የተሞላ፣ ምን ልበላችሁ፣ ሁሉ ማንነቱ ሁሉ ነገሩ ፍቅር ብቻ ነው። ክብር ለእግዚአብሔር ይሁን እና በዛ ፍቅር ውስጥ ዝም ብዬ ወደድኩት። ከዛ ገባ በገባ በገባ እያልኩኝ ሳስብ በልቤ በጣቶቹ በሩን ከፈተና ገባና በያዘው ብረት ድርግም አድርጎ ሲመታው እኔን የያዘኝን ተመታ። እኔን ሲነካኝ ብድግ አልኩኝ። እግሬም ጤነኛ ሆነ። ክብር ለእግዚአብሔር ይሁን። እቤቱ በብርሃን ተሞላ እና ቆሜ ምንድነው ይሄ ጉድ፣ ምንድነው ይሄ ጉድ እያልኩኝ መጮህ ጀመርኩኝ። ከዛ ያ ብርሃን አይቼው ማላቅ አይነት እንደዚህ አይነት ብርሃን አይደለም። ልዩ የሆነ እንደ ወርቃማም ነው፣ እንደ ደመናም ይመስላል። ድንቅ የሆነ ብርሃን ነው እና አልገባኝም ነገሩ። ተኛውና በብርድ ልብስ በአንድ አይኔ አየዋለሁ። ክብ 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 እየሆነ ያ ብርሃን ጠፋ እና ጋሪ ቀሰቀስኩና ተነስቼ እቃውን አሳለፍኩኝ። አሳልፌ መኪና ለመቀስቀስ ወደ ከተማ ገባሁ። ከተማ ስገባ ልገባ ስል አንድ ትምህርት ቤትና ጫካ ሳልፍ ጅቦች ወደ 30 ጅቦች ከበቡኝ። በቃ እንደዚህ በዜሮ ከበቡኝ እና ሊበሉኝ እንደሆነ ገባኝ። ወይኔ ተበላው ምናምን ብዬ አሰብኩና እንዴ አልኩ። የቅድሙ ትዝ አለኝ። የጴንጤዎችን አምላክ ለምን አልጠራውም ብዬ አሰብኩኝ። እንዲህ ምላችሁ ዛሬ ጌታ ኢየሱስ የዓለም ሁሉ አምላክ እንደሆነ አውቃለሁ፣ ግን በሰዓቱ ያለውን ነገር ያልኩትን ነው የማወራው። እና የጴንጤዎች አምላክ ኢየሱስ እባክህ እነዚህን ጅቦች ወደዛ ጫካ አስገባልኝ ስለው እውነት እላቸዋለሁ እያጉረመረሙ እያሉ ወደ ጫካ ገቡ። በጣም ደስ አለኝ። እንደዚህ አይነት አምላክ እስካሁን ባለማወቄም እያልኩኝ ቀጥታ አለፍኩኝ። መኪናውን ቀሰቀስኩኝ። ለረዳትና ለሹፌሩ እየነገርኩኝ በጣም ደስ ብሏቸው ጭነን ወደ አሰላ ገባን። አራገፍኩኝ፣ ሸጥኩኝ። ከ110 አስራት አውጣ ተብዬ አልነበረ? ያንን አውጥቼ የማታውንም ልነግረው ቀጥታ ሄድኩኝ። መኪናውን ጭነን ገባን፣ ሸጥኩኝ። ከ110 አውጥቼ ይዤ ሄድኩኝ። ገባውና ሰው ሁሉ ግጥም ብሏል። አስራት እየሰጠ ነው። ገለታ የኔ አባት አልኩት። ገለታ ማለት ምስጋና ማለት ነው። ስልጣናት ኃይላቶችን ነበር በፊት አመስግኖ ራሱ ደረጃ ሲደርስ የሚቀበለው ብያቸዋለሁ። አሁን ግን ገለታ ስለው ለመጀመሪያ ጊዜ ገለታክ ምንድን ነው ብሎ ተቆጣኝ እና ሲቆጣኝ ደነገጥኩኝ። አይ የኔ አባት በሰላም ሄጄ በሰላም መጥቻለሁ፣ ካህናቱ አስራት አውጣ አልከኝን ብዬ በጣም ክምር ነው ብሩ አስቀመጥኩኝ። ብዙ ሰው ነው የሚያስገባው እና ለካ ገለታክ ምንድን ነው ብሎ የተቆጣኝ ጌታ ኢየሱስ ትላንትና መጥቷቸዋል። ስላቋረጠ ምስጋና የለሱ ነበር። ምስጋናዬን አይቀበሉም ለካ ስልጣናትም ኃይላት አለቆች ስለተቋረጠ ማለት ነው። እና ከዛ ምን ይሆናል? ቁጭ አልኩና የሆነው ነገር ትዝ አለኝ። የማታው ብድግ አልኩና የኔ አባት ገለታ አልኩት። አሁንም ገለታክ ምንድን ነው ብሎ ተቆጣኝ። አይ ያ አትጠጋው ያሉኝ ጴንጤ የነገረኝ ቃል መጣብኝ። እኔም ተሳስቼ አውላዮች ሴጣን ናቸው አልኩ ስል ገና ጴንጤ የሚለውን ሲሰሙ እዛ ተከታዮቹ ደነገጡ። የሚቀስፈኝ ምናምን የመሰላቸው እና እኔ ግን እውነት ነው የማወራው፣ ስለሚያቀብን እውነቱን ነው የምነግረው። እና ከዛ እህ እያለ ይሰማኝ ጀመር መሀል መሀል ላይ። ከዛ አንድ እግሬን ሽባ አደረገው፣ ንፋስ መጥቶ መታኝ። ተኝቼ ሳለ ደግሞ አውሊያ መጣና አነቀኝ። በዚህ ትንቅንቅ ውስጥ እያለውኝ የጴንጤዎችን አምላክ ለምን አልጠራውም? የልጁ ደህንነትና ልጁ በሰላም መኖሩን አስታውሼ የእሱን አምላክ ከሞተ ሲ ብዬ ስጠራው ነጭ በነጭ ለብሶ ፊቱ እንደ ፀሐይ የሚያበራ ነጭ ጸጉር ያለው በፍቅር የተሞላ ማንነት ያለው ብረት የያዘ ገባና ድርግም አርጎ መታ ስለው መታ የሚለውን ቃል ስነግረው ብሎ ስቅስቅ ብሎ አልቅሶ ልጄ ልጄ ሆይ 6 ወር ሳይሞላ ከኔ ትጣላለህ፣ አስታራቂም አናገኝም አለኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ከጨለማው ዓለም ጋር ላንታረቅ ነው ያጣላን እና ከዛ እኔ ከሱ ተጣልቶ ኑሮ ያለ አይመስለኝም። ሰዎች ከሱ ተጣልቶ በአእምሮ ሲጣሉ ያብዳሉ፣ ይሞታሉ። እና ይህን ስለማቅ ለመታረቅ ሞከርኩኝ። አጓርቶ አጓርቶ አጋይቶ አጋይቶ ወጣ እና ሴትዮዋ ማለት ነው። ከዛ ከፈት አድርጋ ሰላም አለይኩም ጀማው ትላለች። ሰላም ለእናንተ እንደ ማለት ነውና ስትል አለይኩም ሰላም አላት ጀማው። ከዛ ምን ሆነ ነው አለች። እያለቀስኩ ነው። አዳል ሶማሌ እኮ 6 ወር ሳይሞላ ከኔ ትጣላለህ፣ አስታራቂም አናገኝም አለኝ ስላት፣ አይ እኔ አስታርቅሃለሁ አለች። እሺ። በሚቀጥለው ቀን ወዳጆቼ ለመታረቅ ላለመሞት ወይንም ላለማበድ ብዬ ማለት ነው እና የሚያስፈልገውን ነገር ገዝቼለት መሸትሸት አድርጌ ሰው አበደ እንዳይለኝ ጫማዬን አውልቄ በእግሬ ነው የመጣሁት። እዛ መጣውና ገብቼ ጫት ይዤ ነበር ሰጠው። ሁሉም ጫቱን ሰጠ። አንድ ላይ ተመረቀ፣ ተጸለየ ወይንም ደግሞ ተዘየረበት። ከዛ መቃም ተጀመረ። ይገርማቸዋል። አንድ ሴትዮ ብድግ አሉ። አውሊያዎች ከተለያየ አቅጣጫ መጥተዋል አለች እና መትረየስ ምናምን መሳሪያ ስም ጠቀሰችን ይዘዋል። አፈሙዙን ወደ ከተማው አድርገው በር ላይ ነው ሲሉ ሁሉም ላይ ገባ አውሊያ። ይሄ የጦር መሳሪያው መንፈሳዊ ዓለም መሳሪያቸው ነው። አውሊያዎች አጋንንቶች ናቸው። ከተማ ውስጥ ቅዱሳኖች አሉ፣ ቤተክርስቲያን አለች። አያችሁ፣ የሚዋጉበት ነው እና ከዛ ሁሉም ላይ ሲገባ እኔ ብቻ በአእምሮ ነበርኩኝ። በአእምሮ ስትሆኑ ማጋፈር የሚባል ስርዓት አለ። ማለት አንድ ሰው አውሊያው ሲጫወት እንዲህ እያለ በአእምሮ የሆነ ሰው ደግሞ አይኑን ጨፍኖ እንደዚህ እያለ ያጋፍረዋል፣ ያጫውተዋል። ማለት Bible የመንፈስን አንድነት ለመጠበቅ ትጉ ይላል አይደለ? ሰው ሲዘምር አብሮ መዘመር፣ ሲተነብይ በደንብ መስማት፣ ቃል ሲያገለግል በደንብ በተከፈተ ልብ መስማት እንደማለት እዚህም አለ እና በነገራችን ላይ መንፈስን አንድነት ለመጠበቅ ትጉ ሲል የሚተጉ ሰዎች በቀኑ ወይንም በሰዓቱ የሚለቀቀው የመንፈስ ኃይል ያገኛቸዋል። የማይተጉ ሰዎች አያገኛቸውም። እና እዚህም ማጋፈር ይባላል እና እያጋፈርኩኝ እያለ የእግዚአብሔር ቃል ልጁ የነገረኝ መጣብኝ እና አይን ተጨፍኖና አይን መግለጥ ክልክል ነው። መጣብኝ። ማርቆስ ምዕራፍ 16 ያመነ የተጠመቀ ይድናል የሚለውና ኢየሱስ ለተቀበሉት ለእግዚአብሔር ልጆች ይሁኑ የሚለው ሲመጣብኝ ቀዘቀዝኩኝ። ስቀዘቅዝ የነገረኝ ሲበዛብኝ አይኔን ገለጥኩ። አንድ አይኔን የገለጥኩት ስገልጥ ጥግ ላይ የእኛ ሰፈር ልጅ ማቃት ልጅ እንደ horror አድርጓት አየው። እንዲህ አልኩኝ። ሁለቱንም ገለጥኩ። ይሄማ አልኩኝ ባፌ ሰይጣን ሳይሆን አይቀርም አልኩ ስል አሁንም እየበረረ ወደ እኔ መጣ። መጣና እኔ ጎንበስ አልኩኝ። በቴስታ እንዲህ ብሎ ድርክም አድርጎ ሲመታኝ በእውነት ነው የምላችሁ እንደዚህ አይነት ምት እኔ ተመትቼ አላውቅም። በቃ ዞሮብኝ ወደኩ። እንደምንም ብዬ ዞሬ እግሩን ይዤ አፎ ሊላ በለኝ፣ ይቅር በለኝ፣ ይቅር በለኝ ማለት ነው። ይቅር በለኝ፣ አፎ ሊላ በለኝ፣ አፎ ይቅር ብያለሁ። ከእንግዲህ ወዲያ እንደዚህ አይነት ሀሳብ እንዳታስብ አለኝ።
ወዳጆቼ፣ የተገደበ ዓለም ነው ሀሳብ ዓለም እንኳን። እኛ የእግዚአብሔር ልጆች የሚገባንን አስበን እንደ ቃሉ፣ ከዛ ደግሞ ትልልቅ ነገር አስበን ለዚች ሀገር ብርሃንና ጨው፣ ለምሬቷ ጨው፣ ለጨለምተኝነቷ ደግሞ ብርሃን ሆነን መገለጥ አለብን። እና እንዳታስብ ሲለኝ እሺ አልኩና እሱን ማጋፈር ጀመርኩ፣ ማጫወት። እና አንደበቴን ቆልፌ አንድ ነገር ግን ገብቶኛል፣ ሰይጣን መሆናቸው ገብቶኛል። ነገ ጴንጤ ነው የምሆነው፣ ኢየሱስ ክርስቶስን እቀበላለሁ እያልኩ በልቤ አፌን ግን አላወራም። እና የልብን ስለ አያውቅም። እና ከዛ በዚህ ውስጥ እያለ ተጫወተ። 10 ሰዓት አካባቢ ላይ አውላዎች ሄዱ። ሰው ነጠላውን ጋቢውና አነሳሳ፣ ተኛ። እና ሲተኛ ህልም አየው ነው። ህልም ምንድን ነው? ይሄ ስብጥርጥር ያለ ውል የሌለው ገመድ፣ እንደ ገመድ እባቦች እላይ ላይ ጥምጥምጥምጥም ብለው አየው። እና elementary ተማሪ ሆኜ እባብ ሔዋንን አስታለች የሚለውን ነገር ሰምቻለሁ። እሱም ትዝ አለኝ እና ብድግ አልኩና መሸኛ ፍርድ ላይ ጠዋት ሁሉም ስለ ራሱ ሲያስፈርድ እኔ የኔ አባት ገለታ አልኩና አሁንም ገለታ ምንድን ነው አለኝ። በህልም ያየሁትን ነገርኩት። እንዲህ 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 እባብ ምናምን ብዬ ስነግር አለና ገለጠል አለኝ። ገና ገለጠል ሲወጣ ሌላ ገላጭ እንዳለ ተረዳው። ማን ነው የሚገልጥልኝ የኔ አባት ስለው አለና እባብማ የአውሊያ አለንጋ ነች አለኝ። አለንጋ መግረፊያ፣ አውሊያ ሴጣን መሆኑ ገባኝ ወዲያው። ለካ ወይኔ ተሳስተናል፣ 10 ዓመት እዚህ ቤት የተመላለስኩት ለካ አውሊያ ሴጣን ነው ብዬ ወጣሁ እና ጌታ ልቀበል ነው አወጣጤ። ስወጣ ሁለት ጫካዎች አልፌ ሶስተኛው ላይ ስደርስ ማን እንደመታኝ አላውቅም። በጥፊ ነው የተመታሁት። ወደቅኩኝ። ያለቀስኩት ለቅሶ አልረሳው። በእውነት ነው የምላችሁ፣ ቀይ አፈር ነው። እምባዬ ወርዶ ወርዶ እንዲህ መሬቱን ስነካው ከእምባዬ ብዛት የተነሳ ጉድጓድ ነው እንደዚህ። ምን ብዬ ነበር የማስበው? የሚረዳኝ አለ ብዬ ነበር የማስበው። ግን የሚገርማችሁ ዳግምም አልተወለድኩም። ግን የሆነ ኃይል ይመጣና ያጽናናኝና ኃይል ሰጥቶኝ የሆነ ቦታ ላይ ደርስ ሲዞርብኝ ይወድቃል። ጴንጤ ሆናለሁ ያልኩት በጥፊት ሀሳብ ተመቶ ተበትኗል። እቤት ደርሼ መሞት አሰብኩኝ። ማለት አብጄ ቤተሰቦቼን ከማሰድብ ሞቼ ብገላገል ቢቀብሩኝ ይሻላል ብዬ እቤት ገባው። ከሌሊቱ 7 ሳከሩ እንደዚሁ አሰቃዩኝ። እስከ 7 ሳከሩ ስቃዩ ሲበዛብኝ አስብ፣ እግርህን ነቅሎ እዛ ጋር ሲቆም፣ ዓይንን አውጥቶ እዛ ጋር ሲቆም ከባድ ነው ለአእምሮ። እና ብዙ ሰዎች የሚያብዱት በእንደዚህ አይነት ነገር ነው። ከአእምሯቸው በላይ የሚሆን ነገር ሲያሳዩቸው ነው። ከዛ ወጣውና ቢላ ከኩሽና ወስጄ ገመድ በጥሼ ሰቅዬ ወንበር ላይ ቆሜ ገመድ ውስጥ ገብቼ ልነካው በእግሬ ልነካው ስል ወንበሩን ወደ እናቴ መኝታ ክፍል አንድ ሌባ ሲገባ እና እናቴን ስለምወዳት እሷን አትርፌ ሌባውን አባርሬ እገባለሁ ብዬ ነቅየው እየበረርኩ ሄጄ ሲይዝ ምንም አይነት ሌባ አልያዝኩም። እውነት ነው የምላችሁ። ግን ነቃውኝ። እንዴ አልኩኝ። እኔ ነኝ ይህን ገመድ የሰቀልኩት፣ ወይኔ ወይኔ ምናምን ብዬ በጓሮ በኩል ነው አምልጬ የወጣሁት። ሮጬ ጓደኛዬ ጋር ሄጄ አደርኩኝ። ጓደኛዬ ጋር አድሬ ያ ጴንጤ ገዙ የነገረኝ ቃል ድጋሚ ሲመጣብኝ እሱ ጋር ልሂድ አልኩና ጠዋት ሲነጋልኝ እሱ ቤት ሄድኩኝ። አንኳኳው። ሲከፍትልኝ ብዙ አይነት ድምፅ ግን አልፌ ነው የመጣሁት። እንደው ይመታል ጎንበስ ስትል ምናምን የሚሉ ድምፆች ነበሩ። አልፌያቸው ሄድኩኝ። ከዛ አንኳኳ፣ ከፈተልኝ። እባክህ ወንድሜ በቀደም አጥፍቻለሁ ይቅር በለኝ ብዬ እግሩ ላይ ስወድቅ ብድግ አድርጎኝ መጽሐፍ ቅዱስ እኮ ይቅር በሉ ይቅር ትባላላችሁ ነው የሚለው፣ አውቀህ እኮ አይደለም ብሎ ሲያቅፈኝ ሲስመኝ እንዴት ደስ እንዳለኝ ሚስጥሬን ሁሉ ነገርኩት። ቀለበቱን አወለቀ ምናምን የሚቃጠለውን አቃጠለ። ከዛ ሚስጥሩን ነገርኩት። ነገ ሮብ ቀን ነበር። ነገ church እንሄዳለን፣ ሙሉ ወንጌል ቤተክርስቲያን ሐሙስ ሐሙስ አለ እንሄዳለን አለኝ። ንስሐ አላስገባኝም። ንስሐ ቢያስገባኝ ጥሩ ነበር። በዛ ሰዓት መቋቋም እችል ነበር ጠላትን ማለት ነው። እና ወደ ቤት ሄድኩ። ሮብ ዕለት ያደርኩት አዳር አዳር አይደለም። ቶሎ ንስሐ ማስገባት ጥሩ ነው። እና በጣም ሲያሰቃዩኝ አደሩ። ነጋልኝ። ሐሙስ 11 ሰዓት ደረሰ። ሄድኩኝ እሱ ጋር ይዞኝ ሲሄድ church ገባን። አገልጋዩ አሁን የሚወድቅ ነገር አለ ይላል። እኔ ልጅ ሆኜ ሳንቲም ይጥላሉ ምናምን የሚባል ነገር ሰምቻለሁ። እና የሚወድቅ ነገር አለ ጸልዩ ምናምን ሲል፣ አይናችሁን ጨፍናችሁ ጸልዩ ሲል ሁሉም አይኑን ጨፍኖ ሲጸልይ፣ እኔ ደግሞ ምን አይነት ሞኞች ናቸው የሚወድቅ ነገር አለ ብሎ ነግሯቸው ስላካበደው ትልቅ ነገር መሰለኝ እና ከወደቀ አይተ ዞር ትላለህ ብዬ አስቤ ሁሉም ሲጨፍን እኔ ዝም ብዬ ፍጥጥ ብዬ ላይልሃለሁ እና ከወደቀ ዞር ብዬ ራሴን አተርፋለሁ ብዬ ስጠብቅ ከእኔ ሁለተኛ ወንበር ላይ አንድ አሮጊት ሴትዮ እንደኔ ተጋብዘው ነው የመጡት። ብድግ አሉና ፈረጡ። የሚወድቅ ነገር ያለው ለካ አጋንንቱን ነው ያለው አገልጋዩ። ወደቀ። መጣና በኢየሱስ ስም ተቃጠል፣ ኤበዴ ጉበዴ ጉበዴ አለ በኦሮምኛ። ወይኔ ወይኔ ተቃጠልኩ አለ ሲል ተቃጠል አለው። ጮና ወጣ። ጮ ወጣ። በጣም ጮ ከመውጣቱ በፊት ልክ ሲወድቅ ማን ራስን ግለጽ ሲለው ወሰነኝ ወሰነኝ ሲል በእኛ ዘር ላይ ያለ እኛ ቤት እንግዲህ እንዳንበሳ የሆነ በጣም ተናደድኩኝ። እኔ የወንድሞቼ ሞት ትዝ እየበረርኩ ሄድኩና በቦክስ መታሁት እኔ እና ስደግም ያዘው ያዘው ተባለና እኔንም አሻራ ያዘኝ ማለት ነው። እና እየተባበረው ነው ምናምን ብለው ያዙኝ። የእኛም ቤት ይሄ የገደለ ምናምን አታውቁም ምናምን ብዬ እኔ ጴንጤዎች ጋር ስለሆነ አሁን ምንም አመጣም ብዬ ነው። እና ከዛ እኔንም ያዙኝ፣ አጋንንቱን አስወጡት። ከዛ ጌታን የምትቀበሉ ሲባል መጨረሻ ላይ መቀባበል ሁሉ ያለ ነበር ይመስለኝ። ሰው እንዳይቀድመኝ እየበረርኩ ነው የሄድኩት፣ ካለብኝ ስቃይ የተነሳ ማለት ነው። እየሮጥኩ ሄድኩኝ፣ ንስሐ አስገቡኝ። ይሄ spinal cord ኤ በጣም ያመኝ ነበር። ሲጸልይልኝ ተፈወስኩኝ። ከትንሽ ደቂቃ በኋላ ራሴን ሳገኝ ጤነኛ። ከዛ ወደ ውስጥ አስገቡኝ፣ አዲስ ኪዳን ሰጡኝ እና ማርቆስ ምዕራፍ 16 ቁጥር 16 የቱ ጋር ነው አልኩት። ልጁ ነግሮኝ ስለነበረ አሳየኝ። ግዕዝ ነው ፊደሉ ሳይሆን ቁጥሩ አላቀውም። ሳነበው ያመነ ይጠመቀ ይድናል፣ ያላመነ ይፈረድበታል። ያመኑት እነዚህ ምልክቶች በጣም ጥሩ ብዬ ስንጥር አንስቼ እንዳትጠፋብኝ አጋደምኩባት። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 አልኩት። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጠ። እኔ አሁን ተቀብያለሁ የእግዚአብሔር ልጅ ሆኛለሁ ስለው አዎ ሆነሃል። እሺ እኔ አምኛለሁ፣ እንደ ቅድሙ እንደናንተ አጋንንትን ማስወጣት ትችላለሁ ስለው አዎ 30 ዓመት 20 ዓመት በቆየ አይደለም ባመነ ነው ትችላለህ ሲለኝ ወደ ቤት ነው እየሮጥኩ ሄድኩት። ናና ሲሉኝ እንኳን ሮጬ ነው የሄድኩት። እቤት ገባውና ለእናቴ ጴንጤ ሆንኩኝ ስላት ጭንቅላቷን ይዛ ሞክዬ እንደሞተብኝ አውሊያዎች ምን አድርገህ ስለኝ እኛ ቤት ከዛሬ ጀምሮ ሞት ቆመ ነው ያልኳት። ለምን እንዴት ስል በቃ ብርሃን ገብቷል፣ ክርስቶስ ወደኛ ልብ ገብቷል፣ በቃ አብቅቷል። ነገ አርብ ወዳጅ አለ አይደል አልኳት። እንዴት እንደማስወጣቸው አሳይሻለሁ አልኳት። ኧረ እባክህ አዎ ተረጋጊ አልኩና ወጣሁ። እዛ ክርስቲያኑ ልጅ ጋር ሄድኩኝ፣ እሱ ጋር አደርኩኝ፣ ጸለየልኝ፣ እግዚአብሔርን ቃል አስተማረኝ። ጠዋት መጣሁ። ጋሪ ኮንትራት ይዤ ከወንድሜ ጋር ሄደን 10 ዓመት ጫማ አውልቄ የገባሁበት መስጊድ፣ መስጊድ ስላችሁ የሚመለክበት ጎጆ ቤት እንደማለት ነው። ከነ ጫማ ዘው ብዬ ገባሁና በኢየሱስ ስም ስለው ይሄ ጴንጤ ቆንጤ ያስወጡልኝ ብሎ መጮህ ጀመረ እና ሰው ብድግ ብድግ ሲል በኢየሱስ ስም እሳት ሲሉ አይቻለሁ። እሳት እሳት ስል ስድስት ሰዎች ወደቁ። ተቃጠሉ እሳት ስል ወንድሜ ጋሪ ላይ ነበር። ትክክለኛ እሳት የነደደ መሰለውና ሲጮሁ እየበረረ መጣና እኔን ጎትቶ ሳላስወጣቸው ጋሪ ላይ ጭኖኝ ወደ ከተማ ገባን። ክብር ለእግዚአብሔር ይሁን። ከዛ ቀን ጀምሮ ከተማው ላይ ጠንቋይ ቤት በመሄድ አጋንንቶችን በመምታት በቃ በ3 ቀን ውስጥ 4 ቀን ውስጥ እኔ በቃ ልክ አገልጋዮች እንደሚያደርጉት አጋንንቶችን ማስወጣት ጀመርኩኝ እና በእንደዚህ ውስጥ እያለው በሳምንቱ መልእክት ተላከብኝ። አንድ አሮጊት ሴትዮ አዳል ሶማሌ ልኮኝ ነው የመጣሁት ብለው ጠዋት 12 ሰዓት አንኳኩ። ከፈትኩላቸው። ምን አሎት አልኳቸው። 6 ወር ሳይሞላ አሳብድሃለሁ ተመለስ ይልሃል አሉኝ። እኔ ግልባጩን ነው የማወራው። የእግዚአብሔር ቃል ብዙም አላቅም በሰዓቱ። ማዘር እኔ ራሴ 6 ወር ሳይሞላ በኢየሱስ ስም አሳብድሃለሁ በሉት አልኳቸው። ሄዱና አሉት። ከዛ በ15 ቀኑ አንድ የ70 ዓመት ሽማግሌ ተላኩ። አንኳኩ፣ ከፈትኩላቸው። ጠዋት ነው የሚላከው ሰው እና ከፈትኩላቸው፣ ገቡ። አለማየሁ አሉኝ። አቤት። አዳል ሱማሌ 6 ወር ሳይሞላ ገላሃለው ተመለስ ይላል። አሁን እብደት ወደ ሞት አደገ ማለት ነው። ከዛ እኔ ራሴ father ባለስልጣን ሆኛለሁ በክርስቶስ፣ ስለዚህ በኢየሱስ ስም እኔ ራሴ ገላሃለሁ በሉት አልኳቸው። ሄዱና አሉት። በ22ኛው ቀን ዋናው ጠንቋይ መጣ። ለመሆኑ ምን አግኝተህ ነው አውሊያዎችን የካድካቸው አለኝ። የሚበልጣቸውን አግኝቼ አልኩት። ለምን ቢበልጣቸው ነው ባለፈው የመታቸው። ከዛ ስለው እኔ እናንተ ቁጭ ብለን እናውራ ይቻላል አልኩት። በሚቀጥለው ቀን ቀጠረኝ። የሆነ የሚቀባው ቅባት አለ፣ ተቀብቶ ሊመጣ እንደሆነ ገባኝ። ከዛ እኔም ጸልዬ የዲያብሎስን ስራ አፍርሼ ሄድኩኝ። አንድ ሆቴል ላይ ነበር። መጣ። ጀለቢያ ለብሶ ጠምጥሟል። ቶሎ ብሎ እጁን ሰጠኝ። ድርግም አድርጌ ጨበጥኩት፣ በእኔ ላይ ስለማይሰራ ማለት ነው። ከዛ ቁጭ አለ። ማውራት አቃተው። እኔ ብቻ ነበርኩ ማውራው። ማውራውም ልጁ የነገረኝን ቃል ነው። ማርቆስ ምዕራፍ 16ን ያመነ ይጠመቅ ይድናል የሚለውና ዮሐንስ ወንጌል ምዕራፍ 1 12 ነው። የተገለጠልኝን ጌታ እንዴት እንዳዳናቸው፣ እንዴት ሽባ እንዳደረጉኝ፣ እንዴት በብርሃን እንደተገለጠልኝ፣ እንዴት ደግሞ እንዳዳነኝ በደንብ አስረዳሁት። መሳደብ ጀመረ። እባክህን አምልጥ፣ የምታገለግላቸው አውሊያዎች ወይንም አጋንንቶች እንደሰማክ ወንጌል እንደሰማክ ሰምተዋል። ቶሎ ብለህ እግዚአብሔር ልጅ ሁንና በእግዚአብሔር መንግስት ጥበቃ ውስጥ ግባ አልኩት። እምቢ አለ፣ ተሳደበ እና አስጸያፊ ስድብ ሲሰድበኝ ሰው ሁሉ ወደ እኔ ዞረ እና ብድግ አልኩና የሁላችሁ አልኳቸው፣ ይሄ ሰውዬ እንደዚህ አይነት አስጸያፊ ስድብ ሲሰድበኝ መጥፎ ሰው ሆኜ እንዳልመስላችሁ፣ ራቁቱን ስለኛ ኃጢአት መስቀል ላይ የሞተውን ክርስቶስ ኢየሱስን ስነግረው ነው። ለሁላችሁም ያስፈልጋቸዋል። ኢየሱስ ክርስቶስ ለሁላችንም ኃጢአት ነው ዋጋ የከፈለው የሞተው፣ እሱም ብናምን የእግዚአብሔር ልጅ እንሆናለን ብዬ ነገርኳቸው። ከዛ ወጣ፣ እኔም ወጣው። እቤቱ ገብቶ በጣም ነው የማዝነው በመሞቱ። በራሱ ክላሽ በዚህ ሰጥቶት ጭንቅላቱን አፈንድቶት ገደለው ሴጣን። ከዛ ወዲህ ከተማው ላይ ባለሀብቶች እዛ የሚሄዱ ሰዎች ሁሉ ይፈሩኝ ጀመር፣ ሚስጥር ያወጣል ብለው። በእንደዚህ ውስጥ እያለው እንኳን ላብድ እግዚአብሔር ይመስገን ጤነኛ ሆኜ እግዚአብሔር ትዕግስት ተክሉ የምትባል ልጅ ድሮኝ እግዚአብሔር ልጆች ሰጥቶኝ አራት ልጆች ሁለቱ አንዳንድ ተወልደው ሁለቱ ደግሞ መንታ ልጆች ሰጥቶኝ የ12 ዓመት ልጅና የመጨረሾቹ 3 ዓመት ልጆች እግዚአብሔር ሰጥቶኝ እኖራለሁ። እናቴ አባቴም ቅድም አብዶ ነበር ብያቸዋለሁ። ጌታ ጸለይኩኝ፣ አመጣው። እሱም ንስሐ ገብቶ ጌታን ተቀበለ። ማዘርም ጌታን ተቀበለ። እህቶቼ፣ የእህቶቼ ባሎች ልጆቻቸው ሳይቀሩ በጌታ ሆነን እኛ ቤት ጨለማ ወጥቶ ብርሃን ገብቶ አሁን በብርሃን ውስጥ ብርሃንንና ሰላምን አጣጥመን እንኖራለን። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስን እንዴት ትገልጠዋለህ ለሚለው፣ ኢየሱስ ሁለንተናው ከራስ ፀጉሩ እስከ እግርና እጆቹ ጥፍር ድረስ በፍቅር የተሞላ ማንነት ነው ያለው። እኛ አሁን አንቺን ሳይሽ ዓይንሽን፣ ፀጉርሽን፣ አለባበስሽን ምናምን ያለው አይደል? እሱ ላይ ግን ሙሉን ፍቅር ብቻ ነው እና ደግና ቸር የሆነ አምላክ የሰላም አምላክ ነው። በፍቅር የተሞላ ልብ አለው። ክርስቶስ ደስ የሚል አምላክ ነው። በእውነት እኔ በጣም ድቅድቅ ጨለማ ውስጥ ስለነበርኩኝ የብርሃኑንና የፍቅሩን ውጤቱን በጣም አጣጥሜ ነው የምኖረው እና ክርስቶስ ፍቅር ነው። አዎ፣ የዳንኩባት ቤተክርስቲያን ሙሉ ወንጌል አሰላ ሙሉ ወንጌል ቤተክርስቲያን ነው። አሁን ደግሞ ያለሁባት ዓለም ባንክ ያለ ሙሉ ወንጌል ቤተክርስቲያን ውስጥ ነው ያለሁት። እኔንም ቤተሰቦቼም በዛ ውስጥ ነው ያለ ነው እልሻለሁ። እና እግዚአብሔር ይመስገን ከዛ ወዲህ Bible ንም እግዚአብሔር አስተምሮኝ በየትኛውም በምጋበዝበት ቦታ ላይ ጌታን አገለግላለሁ። ሌላው እብዶች እንዴት እንዳበዱ እንዴት እንደሚያብዱ ስለማቅ፣ የሰው አእምሮ ተወስዶ የጨለማው ዓለም ግምጃ ቤት ውስጥ እንዴት እንደሚገባ ስለማቅ፣ ሁለት ደግሞ በህልሜም ጌታ ስላሳየኝ New Love የሚባል ድርጅትን በማቋቋም አንስተናቸው ቁርስ፣ ምሳ፣ እራት እንዲበሉ እና ከዛ በኋላ ደግሞ ጸልየንላቸው ነፃ አውጥተናቸው የሙያ ትምህርት እንዲማሩ በማድረግ ለ6 ወር በመንከባከብ ተመልሶ አምራች ዜጋ እንዲሆኑ የማስታረቅ አገልግሎት ቢሮ ይኖረናል። በማስታረቅ ከ family ም ከመንግስትም ከግለሰብ ጋር በማስታረቅ ለሀገር ጠቃሚ ሰዎች እንዲሆኑ፣ ማለት ያሳበዳቸው ዲያብሎስ ነው፣ የሚፈውሳቸው ኢየሱስ ነው። ስለዚህ በሚል ሀሳብ ከባለቤቴ ጋር ይህን ስራ ለመስራት አሁን ዝግጅት ላይ ነን ያለነው። ሁለት ሰዎችን ሞክረን ሁለቱም ተሳክቶልናል። አንድ ከዱባይ የመጣች አእምሯ የተወሰደባት ጸልየንላት ነፃ ወጥታ አሁን ትዳሯና ቤቷን ትመራለች። አንድ ደግሞ እንደዚህ ያበደ ጠንቋይ ቤት የነበረ ልጅ፣ እሱም ራቁቱን የሚሄድ ልጅ፣ እሱም ተሳክቶልናል። አንድ ደግሞ በሕክምና የተማረ የነበረ ልጅ፣ እሱም መንገድ ላይ አግኝተን ተሳክቶልናል። አሁን ደግሞ ወደ ስራው ተመልሷል። እሱም በዚህ ውስጥ ነው ያለነው። ይህንን ስራ እንደ ኢትዮጵያ እግዚአብሔር ቢፈቅድ ብንኖር አዘጋጅተን ጠንካራ አደረጃጀት ፈጥረን የክርስቶስን ኃይል በመግለጥ ሰዎችን በማንሳት በእነሱ ደግሞ ቤተሰቦቻቸውን መድረስ የሚል ሀሳብ ይዘን በዚህ ውስጥ እንቅስቃሴ ላይ ነን ያለነው።